ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ወደ ትግራይ ክልል እንዲመጡም ሆነ በትግራይ ክልል እንዲሰብኩም እርቅም እንዲሉን ፈጽሞ አንፈልግም ሲሉ መናገራቸው ተሰማ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎችና በቤተክርስቲያኗ ላይ የሰነዘሩትን የጥላቻ ነው የተባለለትን ንግግር በዝርዝር አስደምጣችኋለሁ። በሌላ በኩል የምታደምጡት መረጃ ደግሞ ክቡራን አድማጮች፣ የህወሓት ከፍተኛ አመራሮች ከእስር መለቀቅ ጉዳይ በፓርላማው ከፍተኛ መነጋገሪያ መሆኑ ተሰምቷል። በዚህም በፓርላማው በርካታ ጥያቄዎች እንደተነሱና ለፍትህ ሚኒስትሩ ምላሽ እንዲሰጡ ጥያቄ የቀረበ ቢሆንም የፍትህ ሚኒስትሩ ምላሽ መስጠት ባለመቻላቸው ጠቅላይ ሚኒስትሩ በአስቸኳይ ወደ ፓርላማ ቀርበው ማብራሪያ እንዲሰጡ ፓርላማው ጠይቋል። በዚህም ጠቅላይ ሚኒስትሩ በአስቸኳይ ወደ ፓርላማ እንዲቀርቡ ተጠይቋል። እንዲሁ ከፓርላማ አባላት ቀርበዋል የተባሉትን ጥያቄዎች የእነ ስብሐት ነጋን ከእስር መፈታት በተመለከተ የቀረቡትን ጥያቄዎች ሪፖርተር ጋዜጣ በዛሬው እትሙ በስፋት ይዞት ወጥቶ አስነብቧል። ይህንንም የማስደምጣችሁ ይሆናል። በፓርላማው ከፍተኛ መነጋገሪያና ከፍተኛ ተቃውሞ እንደቀሰቀሰም ጽፏል ሪፖርተር ጋዜጣ። ዝርዝሩን ታደምጡታላችሁ። በሌላ በኩል እንዲሁ ክቡራን አድማጮች፣ በዓለም አቀፍ ደረጃ የነ ሰሜን ኮሪያ ጉዳይ አሁንም በእጅጉ አነጋጋሪ ሆኗል። ሰሜን ኮሪያና አሜሪካ አሁንም ፍጥጫቸው እንደቀጠለ ነው። ሩሲያና ቻይናም በሌላ ጎራ እንዲሁ የምናያቸው ጉዳዮች ይሆናሉ። እስከ ፍጻሜ ቆይታችሁ ዝርዝሩን ጉዳይ እንድታደምጡ ጋበዝኩኝ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም በኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትና የሃይማኖት መሪዎችን እንደሚቃወሙና እንደማይቀበሉ እንዲሁም ከእንግዲህ በኋላ የቤተክርስቲያኒቱ ጳጳሳትም ሆኑ መምህራን ወደ ትግራይ ክልል ለማስታረቅም ሆነ ለማስተማር እንዲመጡ አንፈቅድም፣ አንቀበልም ማለታቸው ተሰምቷል። ትናንትና ማምሻውን የህወሓት የሽብር ቡድን የሚቆጣጠረው የድምፂ ወያኔ ቴሌቪዥን የተላለፈው የምስል ዘገባ እንደሚያመላክተው ከሆነ የህወሓት የሽብር ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በትግራይ ክልል ከሚገኙ ጳጳሳት ጋር ስብሰባ ያደረጉ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳትን በመተቸት አንፈልጋቸውም ሲሉ በቪዲዮ ላይ ተደምጠዋል። በትግራይ ክልል ከሚገኙ የሃይማኖት አባቶች ጋር ባደረጉት ውይይት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም በትግራይ ክልል በሚገኙ አብያተ ክርስቲያናት ላይ ከፍተኛ ጉዳት መድረሱን የሚጠቅሱት ዶክተር ደብረጽዮን ገብረ ሚካኤል የሃይማኖት አባቶችን አንፈልጋቸውም፣ እኛ ላይ ጉዳት ሲደርስ የት ነበሩ? ጥንታዊ የሃይማኖት ተቋሞቻችን ሲወድሙና የማህበረሰብ መገልገያዎቻችን ስፍራዎችም ሲዘረፉና ሲወድሙብን የቤተ ክርስቲያን አባቶች ሁኔታውን በዝምታ ለማለፍ መርጠዋል። በመሆኑም እነርሱም መጥተው ቢሰብኩን ከእንግዲህ አንቀበልም ብለዋል። ከዚህ በተጨማሪ ዲያቆን ዳንኤል ክብረት የሚመራው ማህበርም ከዚህ በኋላ በትግራይ ክልል ቦታ እንደማይኖረው የሚጠቅሱት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ማህበሩ የትምክትና የፋሽስት ነው ሲሉ ተደምጠዋል። ነገር ግን ዶክተር ደብረጽዮን ገብረ ሚካኤል በዚህ ንግግራቸው ላይ የዲያቆን ዳንኤል ክብረት ሲሉ የተቹት ማህበር የትኛው ማህበር እንደሆነ በግልጽ አልተቀመጠም። የህወሓት ቡድን አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በመክፈል የትግራይ ሲኖዶስን ለማቋቋም ከሃይማኖት አባቶች ጋር በትናንትናው ዕለት መምከሩን ማምሻውን የወጣው የቪዲዮ ዘገባ ያስረዳ ሲሆን ቀድሞውኑ ህዝባዊ ወያኔ ሓርነት ትግራይ ህወሓት ስልጣን በያዘበት ከ1983 ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መጠነ ሰፊ መከፋፈሎች እንዲፈጠሩ በበርካታ ሁኔታ ሲሰራ እንደነበር የሚያስረዱ ብዙ ናቸው። በሌላ ዜና የኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የፈረጀው የህወሓት ቡድን ከፍተኛ አመራሮችን ጉዳይ በሚመለከት ክሳቸው ለምን እንደተቋረጠና ለምን እስከ እስር እንደተፈቱ አሁንም በፓርላማው ከፍተኛ መከራከሪያና መነጋገሪያ እንደሆነ በዛሬው ዕለት ታትሞ ለንባብ የበቃው ሪፖርተር ጋዜጣ የዘገበ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም ለፓርላማው አስቸኳይ ማብራሪያ ይሰጣሉም ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ የህወሓት ከፍተኛ ቡድን አመራሮች ክሳቸውን መንግስት ለምን እንዳቋረጠው ለሕዝብ ተወካዮች ምክር ቤት አባላት ቀርበው በቅርቡ ማብራሪያ እንደሚሰጡ የምክር ቤቱ አፈ ጉባኤ አስታውቀዋል። የሕዝብ ተወካዮች ምክር ቤት አባላት መንግስት በታህሳስ 2014 ዓመተ ምህረት መጨረሻ በሶስት የክስ መዝገብ ጉዳያቸው ሲታይ ከነበሩ ተከሳሾች ውስጥ ለህወሓት ከፍተኛ አመራሮች ያደረገው የክስ ማንሳት ውሳኔ ተጎጂዎችን ያላገናዘበ ውሳኔ ነው በማለትና ከፍተኛ ክርክርም በምክር ቤቱ በመነሳቱ አለመግባባትም በመከሰቱ ነው ጠቅላይ ሚኒስትሩ በአስቸኳይ ቀርበው ማብራሪያ እንደሚሰጡ የተሰማው። ፓርላማው የፍትህ ሚኒስትርን የ2014 ዓመተ ምህረት የ6 ወራት እቅድ አፈጻጸም ሪፖርት ጥር 26 ቀን 2014 ዓመተ ምህረት ለመስማት ባካሄደው መደበኛ ስብሰባም አድምጧል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሪፖርት ካቀረቡ በኋላ በርካታ የምክር ቤቱ አባላት በህዝብ ላይ ጭካኔ የተሞላበት ጭፍጨፋ ያካሄዱ አባላትም ለህዝብ ጥቅም ሲባል ነው ተብሎ የተደረሰበት ክስ የማቋረጥ ውሳኔ አግባብነት ጉዳይ መመርመር እንፈልጋለን፣ እውነቱ ይነገረን፣ ማብራሪያም ይሰጠን ሲሉ ማብራሪያ መጠየቃቸው ነው የተገለጸው። ሪፖርተር ጋዜጣ በዛሬው እትሙ በስፋት እንዳስነበበው በምክር ቤቱ ከፍተኛ ክርክር በተነሳበት ወቅትም የመጀመሪያውን ጥያቄ ያቀረቡት አቶ ዳውድ መሐመድ የተባሉ የምክር ቤቱ አባል መሆናቸውን የዘገበ ሲሆን መንግስት ክስ ስላቋረጠበት ሁኔታ ግልጽ መረጃ በአስቸኳይ እንዲሰጠን እንፈልጋለን ሲሉ ለሚኒስትሩ ጠበቅ ያለ ጥያቄ አቅርበዋል ብሏል። ሌላኛው የምክር ቤት አባል የሆኑት ረዳት ፕሮፌሰር ታደለ ቡርቃ በበኩላቸው ምንም እንኳን በይቅርታ የማምን ሰው ብሆንም ይቅርታ ሊደረግለት የሚገባ ሰው በፈጸመው ወንጀል ልክ ሳይሆን የፍትህ ስርዓቱ በሚፈቅደው ልክ መሆን አለበት ብለዋል። በተጨማሪም በፓርላማ አሸባሪ ተብሎ ለተሰየመ ድርጅት ፓርላማው ውሳኔ መስጠት አልነበረበትም ወይ ሲሉ ጥያቄያቸውንም አክለዋል። የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ የሆኑት ዶክተር ደሳለኝ ጫኔ በበኩላቸው ውሳኔው ሕይወታቸውን ባጡና የችግሩ ሰለባ የሆኑ ዜጎች ላይ የተፈጸመ ክህደት ነው ብለዋል። የፍትህ ሚኒስትሩ በ2000 ዓመተ ምህረት የወጣውን አዋጅ ቁጥር 953ን በመጥቀስ ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር ለሕዝብ ጥቅም ሲባል ክስን ማቋረጥ በሕጉ ይቻላል የሚል ሐሳብ ያቀረቡ ቢሆንም ነገር ግን የምክር ቤቱ አባላት በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ክስ የማቋረጥ ስልጣን አዋጁ ይሰጣሉ ሲሉም ተጠይቀዋል። በህወሓት ከፍተኛ አመራሮች የተፈጸሙትን ወንጀሎች በባህሪያቸው ዓለም አቀፍ ይዘት ያላቸው እንደሆኑ የጠቀሱት ዶክተር ደሳለኝ ጫኔ ከእስር የተፈቱት ከፍተኛ የህወሓት አመራሮችም ቤታቸው ተቀምጠው ሳይሆን ተንቤን በረሃ ወርደው ከሌሎች የጦር አመራሮች ጋር በመሆን አመራር ሲሰጡና ሲዋጉና ሲያዋጉ ነበር ብለዋል። ወጣቶችን ሲያሰለጥኑም የሆነ ህዝብን ስም እየጠሩና በዚያ ህዝብ ላይ ጅምላ ጭፍጨፋ እንዲፈጸም ሲያነሳሱና ሲያነቃቁም የማነቃቃት ስራም ሲያከናውኑ የነበሩ መሆናቸውን እንዲሁም ሜዳ ላይ ተገኝተው ትዕዛዝ ሲሰጡ የሚያሳይ የቪዲዮ ማስረጃ ጭምር መኖሩን በመጥቀስ ተከራክረዋል። በመሆኑም የቅርብ ጊዜ ሁኔታ እንኳን ቢታይ በጭና፣ በጋሊኮማና በሌሎችም አካባቢዎች ጅምላ እልቂት ወንጀል የፈጸሙ ሰዎች እንዴት ለህዝብ ጥቅም ተብሎ ተለቀዋል ሊባል ይችላል ሲሉም የፍትህ ሚኒስትሩን በከፍተኛ ጥያቄ በምክር ቤቱ ተጣድፈዋል። መንግስት የሀገር ክህደት ወንጀሉን ውድቅ ለማድረግ ወይም የክሱን ሂደት ለማቋረጥ ወስኗል ብንል እንኳን የጅምላ ጭፍጨፋና የዘር ማጥፋት ወንጀልን አይመለከተውም ወይ በማለት ጥያቄውም አንስተዋል። የፍትህ ሚኒስትርስ ቢሆን በእነዚህ ወንጀሎች ላይ ክስ ለማቋረጥ ፍላጎት ያጣው ለምንድን ነው በማለት የሚጠይቁት የፓርላማ አባልና የአብን አመራር የሆኑት ዶክተር ደሳለኝ ጫኔ በአጠቃላይ ህወሓት ሽብርተኛ ተብሎ ተፈርጆ እነዚህን ሰዎች በቀጥታም ሆነ በተዘዋዋሪ የድርጅቱ ዋነኛ ጎንጓኝ ሆነው እስከ መጨረሻው ድረስ በህግ ቁጥጥር ስር እስኪውሉ ድረስ ሲሰሩ የነበሩ ናቸው። እነዚህን ወንጀለኞች መልቀቅ በተጎጂዎችና የጅምላ እልቂት በተፈጸመባቸው ነፍሶች ላይ ክህደት መፈጸም አድርጌ እመለከተዋለሁ ብለዋል የፓርላማው አባል። ሆነም ቀረም እነዚህ ወንጀለኞችን ይቅር የማለት ጉዳይ የሞቱና የተጎዱ ሰዎች ጉዳይ እንጂ ማንም ተነስቶ ይቅር ሊላቸው አይችልም ሲሉም ተደምጠዋል። ዛሬ እናንተ ልትለቋቸው ትችላላችሁ፣ ነገ ግን ህዝባችን ላይ ለፈጸሙት ወንጀል ተጠያቂ እንደሚደረጉ፣ ለዚህም ጉዳይ አበክረን እንሰራለን ብለዋል የፓርላማው አባል ለምክር ቤቱ ሲያስረዱ። በዚህ ሀገር ውስጥም ለሚታይ አይነተ ብዙ አመለካከት የፖለቲካ ውይይቶች የሚያስፈልጉ ቢሆንም ውሳኔው ግን ተቃሎ መታየቱ አደገኛ የጥፋት መንገድ ነው ሲሉ ተናግረዋል። ምህረትና ሰብአዊነት የሚባለው ነገር በልኩ መታየት አለበት የሚሉት የምክር ቤቱ አባል ዶክተር ደሳለኝ ጫኔ ወጣቶች፣ የሰብአዊ መብት ተሟጋቾችና ጋዜጠኞች ሀሳቦቻቸውን በመግለጻቸው ፍርድ ቤት ሳይቀርቡ ታስረው ያሉበት ሀገር እንደሆነ በመግለጽ ጉዳዩ ለምን በንጽጽር አይታይም ሲሉም ይጠይቃሉ። ጋሻው ዳኘው የተባሉ ሌላኛው የምክር ቤቱ አባል በሌላ በኩል ህወሓት አሸባሪ ተብሎ ተፈርጆ የአመራሮቹ ክስ ሲቋረጥ ድርጅቱን ብቻ አሸባሪ ማለት ይቻላል ወይ? ድርጅቱ አሸባሪ እንዲሆን አስበውና አልመው ሲፈጽሙና ሲያስፈጽሙ የነበሩ አመራሮች እንደሆኑ እየታወቀ አይደለም ወይ ሲሉም ጠይቀዋል። በዚህ ደረጃ ድርጅቱን ጸንተውና ተንከባክበው አሳድገው እዚህ ደረጃ በማድረስ በወንጀል ሲመሩ የነበሩ አመራሮች ላይ የተወሰደው የክስ ማቋረጥ ሂደት በሰብአዊነትም ሆነ ከህብረተሰብ ሞራል አንጻር እንዴት ይታያል በማለት ሚኒስትሩ ማብራሪያ ጠይቀዋል። ከምክር ቤቱ ለተነሳው በርካታ ጥያቄ ምላሽ ለመስጠት የሞከሩት የፍትህ ሚኒስትሩ ለተነሱት ጥያቄዎች ማብራሪያ ለመስጠት የሞከሩ ቢሆንም እዚህ ላይ ያሉ ሀሳቦች ልዩነቶችን እገነዘባለሁ፣ እረዳለሁ፣ አከብራለሁ። መሰል ጉዳዮች ላይ ምክንያታዊ የሆኑ ሀሳብ ልዩነቶች ሊመጡ እንደሚችሉም ይታወቃል። የሚታየው ስሜት ቁስልና ቁጭትንም በማቅለል ወይም የደረሰውንም ጉዳት በማቃለል የተወሰነ ውሳኔ አይደለም ሲሉ ለምክር ቤቱ ተናግረዋል። ይሁን እንጂ ክሱ ከተቋረጠባቸው 3 መዝገቦች ውስጥ 6ም የህወሓት ከፍተኛ ሰዎች እንዲለቀቁ የተደረገው በሀገሪቱ መሰረታዊ የሆኑ ጉዳዮች ላይ በስፋት የሚንጸባረቁ የተለያዩ ቅራኔዎችና አለመተማመኖች በመኖራቸው እነዚህ ቅሬታዎችን ስር በመስደዳቸው የተረጋጋ ፖለቲካዊና ማህበራዊ የሰከነ ህይወት እንዳይኖር እያደረጉ ስለሆነ ነው በማለት ምላሽ ሰጥተዋል። ምንም እንኳን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለፓርላማው ለተነሱ መጠነ ሰፊ ጥያቄዎች ምላሽ ለመስጠት የሞከሩ ቢሆንም ምላሻቸው ግን አጥጋቢና በቂ ባለመሆኑ ለፓርላማው በአስቸኳይ ቀርበው ጠቅላይ ሚኒስትር ዶክተር አብይ አህመድ በጉዳዩ ላይ ማብራሪያ እንዲሰጡ ፓርላማው የጠየቀ ሲሆን የምክር ቤቱ አፈ ጉባኤም ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ እዚሁ ፓርላማ ቀርበው በጥያቄዎቹ ላይ ማብራሪያ እንደሚሰጡና ፓርላማውም የቀረውን ጥያቄም ለጠቅላይ ሚኒስትሩ ማቅረብ እንደሚችል በመንገር ስብሰባው መጠናቀቁን በዛሬው ዕለት ታትሞ ለንባብ የበቃው ሪፖርተር ጋዜጣ ጽፎ አንብበናል። በሌላ ዜና አሁንም የኪም ጆንግ ኡን ሀገር ሰሜን ኮሪያ ከፍተኛ ስጋት እየሆነች መሆኗን አሜሪካ እየገለጸች ነው። ሰሜን ኮሪያ በአንድ ወር ውስጥ ብቻ 7 ግዙፍ የሚሳኤል ሙከራዎችን አድርጋለች። አሜሪካ በሰሜን ኮሪያ ላይ ማዕቀብ ለመጣል ሀሳብ ብታቀርብም ቻይናና ሩሲያ ግን ይህንን የማዕቀቡን ውሳኔ እንዳዘገዩባትና እንዳጣጣሉባት ተገልጿል። አሜሪካ ከሰሞኑ ሰሜን ኮሪያ ላይ በተደጋጋሚ የሚሳኤል ሙከራ ማድረጓን መነሻ በማድረግ ነው ማዕቀብ ለመጣል ሀሳብ ያቀረበችው። በዚህም መሰረት 5 ሰሜን ኮሪያውያን ላይ የጉዞ ማዕቀብ እንዲጣልባቸው አሜሪካ ፍላጎት እንዳላትና ይህንንም ረቂቅ በማዘጋጀት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲቀርብ እየሰራች ነበር ተብሏል። በጉዳዩ ላይ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ዝግ ስብሰባ ከማካሄዱ አስቀድሞ ቻይናና ሩሲያ ለአሜሪካ ረቂቅ ምላሽ ሰጥተዋል። ቻይናም በሰሜን ኮሪያ ላይ ማዕቀብ ለመጣል ጊዜ እንደሚያስፈልግና ጉዳዩ በደንብ መጠናት እንደሚገባው ገልጻ ውድቅ ስታደርግ፣ ሩሲያ ደግሞ በበኩሏ አሜሪካ ያቀረበችው ረቂቅን ለመደገፍ በቂ ማስረጃ እንደሚያስፈልግ በመግለጽ ይህንን የአሜሪካን የማዕቀብ ሪፖርት ውድቅ አድርገውታል። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ድምፅን በድምጽ የመሻር መብት ያላቸው ሩሲያና ቻይና ያዘገዩት የሰሜን ኮሪያን 5 ዜጎች ማዕቀብ የመጣል ሀሳብ እስከ 6 ወር እንደሚችልም ተሰምቷል። አሜሪካ አሁንም ይህቺ ሰሜን ኮሪያ ለዓለም ስጋት ናት በማለት በተደጋጋሚ በማዕቀብ አጸፋ ስትመታት የቆየች ቢሆንም ሰሜን ኮሪያ ግን ከሚሳኤል ሙከራዋም ሆነ አደገኛ ጅምላ ጨራሽ መሳሪያዎችን ከማምረት አሁንም ወደኋላ አላለችም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።